ወይ ጉድ! አዎ ከቤት እንዳትወጡ ተብሏል። ቤት ውስጥ ነው ሁሉም ሰው ተቀምጦ እኮ ያለው። አሁን እንደው እንደምታውቂው እድርም የለም እድርም የለም ለቅሶ ቤትም የለም።
አንቺ ምንድን ነው?
እርስዎ ሰውዬ ወሬ ላውራበት እስኪ እንደ ወሬ ምቀኛ ይሁኑብኝ።
ምንድን ነው አንቺ ከስልክ ወይ ወይ አንቺ ምንድን ነው የኔ ህይወት ውስጥ ያለሽ?
ኧረ እንደው ሰውዬው መተው ነው። ዝም በሉ እስኪ።
ምንድን ነው የምትሆው እንዴ? ስልኩ ውሃ ነው እንዴ? ውሃ እየተሞላው እየወራሽ መስሎኝ ነው።
ትንሽ ቆይቼ ልደውልልሽ፣ እንደዛ ይሻላል።
ወይ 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 አንቺ ይህንን ያክል ከቅድም ወጥተሽ እስካሁን ስልክ ላይ ቁጭ ብለሽ አፉን ከፍተሽ ማውራት ብቻ ነው እንዴ?
እንደዛ እርሱ ሰውዬው ለምን የማይተውኝ? ተውኝ።
እንዴት ተዋል? ስልኩ በገንዘብ ነው። እንዴት ተዋል?
እርስዎ አሁን እድር አይኬድ፣ ለቅሶ ቤት አይኬድ፣ ሰው ቤት አልሄድ፣ ሰው እኔ ጋ አይመጣ። ታዲያ በስልክ ካላወራኋቸው በምን እናውራ?
ይኸውልህ፣ ይሄ ስልክ በውሃ አይወራም፣ በገንዘብ ነው። ስለዚህ ስልክ ማውራት
ከሰው ጋር እንዴት እንገናኝሽ?
ለምን ትገናኛለህ? መንግስት ራሱ እንዳትገናኙ ብሏል። ሂድ ሂድ፣ ግቢ ወደ ቤት።
ወይ እርሶ ወይ እርሶ ወይ እርሶ ወይ እርሶ ወይ እርሶ።
እርሶ ወይ ብላል።
እሺ እንዴት ነሽ ታዲያ? አይ
ሰላም።
እሺ በጣም እኮ ነው የሚገርመው። አዎ ምን ይደረግልሽ ነው፣ በቃ እንደዚህ አድርገን ጊዜ እናሳልፋለን። አዎ ምን ይደረግ። እሺ በቃ ለማንኛውም መልሼ በኋላ ወይ ከሰዓት እደውልልሻለሁ ወይ ነገ እንደዋወላለን። እሺ።
ምነው ሳንቲም አልቆ ነው እንዴ? ለምን አታወራም? አሁን
አይ አወራኋት እኮ በጣም ብዙ ሰዓት ነው ያወራኋት።
ወጥቼ ልሙላልሽ?
አይ አለው አለው።
ወይኔ ወይኔ ቀልቤ በእውነት ረስቼ ነው እንጂ ለቤተሰብሽ ራሱ እንድትደውል ማሙላት አለብሽ።
አስፈላጊ አይደለም። እኮ ግን አለ ካስፈለገ እደውላለሁ። እኔ እኮ ያው ትናንት ስለደወልኩ
እሺ እንዳትደብቅኝ አደራ። እሺ አሁን ጊዜ ደግሞ የጭንቀት ጊዜ ስለሆነ ደሩሪ በየቀኑ ማደወል አለብሽ።
እንዴ
እሺ ቅድም እኔ አሁን ቤት ውስጥ ስገባ ሁለት ማብራት ተበርቷል። ለምንድን ነው የሁለት ማብራት የኔ ቤት ውስጥ ለምንድን ነው ችግሩን አታውቅም እንጂ አገራችን ውስጥ ያለው ችግር አትረዳም።
ታዲያ ምን ይሁን ምን ይሁን ሁለት ማብራት ይበራል? ምን ይሁን?
ስለዚህ ሁለቱም አጥፍቶ ኩራዝ ወይም ፋኖስ ይበራል። እንዴ ወደ
አብዲ መጣ።
ወዴት እየሄድሽ?
አይ ቆየህና እስኪ ፋቱራ ክፍዬ ልምጣ ብዬ የውሃና የማብራት።
የማብራት አምጪ አምጪ፣ እኔ ከፍዬ እመጣለሁ። የውሃና የማብራት ነው። በቃ ግቢ፣ እኔ ከፍዬ እመጣለሁ።
ደግሞ አሁን የዚህ ወር ላይ እንጃ በጣም ብዙ ነው የመጣው።
ምንም ችግር የለም።
ወይ ቤት ስለምንጠቀም
ምንም ችግር የለም። ብዙ ከመጣም እንከፍላለን። ግቢ በቃ አንቺ ግቢ አንቺ፣ እኔ ብቻዬን ከፍዬ እመጣለሁ።
አዲያ አብሬ ልሄድ።
ሽንኩርት ወይ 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 ቁጭ ብዬ ቤት ቁጭ ብዬ ይህንን ያክል ወጪ ወይኔ አብድዬ አጠቃላይ 150 ብር። ወይ እንደ ድሮ ስራዬ ቢከፈት ጥሩ ነበር። ለወጪ ተዳረግኩት ማለት ነው። ምን አባቴ አረጋለሁ? ወይ ጉዴ ወይ ጉዴ! 150 ብር በ5 ቀን ውስጥ ምን አባቴ አረጋለሁ? ወጪው ከነ ጭንቅላቴ ወጣ፣ ከነ ጭንቅላቴ።
ምንድን ነው?
ወጪ አናቴ ላይ ወጣ። ከወጪ የተነሳው ደግሞ አንድ ከብት ከትላንትና ማታ ጀምሮ ማ እያለ ነው። ይኸውልህ አሁን ኧረ በእናትሽ።
ኮሮና ሳይዘው አይቀርም። እኔ ብዬዎታለሁ።
ኧረ በእናትሽ።
አስወጡት እምቢ አሉ። ወስደው ለሰው ይስጡ አልኩ፣ እምቢ አሉ።
ኮሮና ታዲያ ሰውን በሬን እንደዛ ማካ አረገ፣ እኛንም ኡኡ ያረገኛል።
ሰውን እጥስ ያስደርጋል። ደግሞ ከብቶችን እንደዚህ ይሆናል የሚያደርገው።
ላምዮን ኮሮና አልያዘም እባክሽ። እንትኑ ነው ርቦ ነውና ክፈችና እርባታ ምናምን እንደውም በአንድ አንድ ነገር መጥፎ ነው እንጂ ኮሮና እንኳን መጣ።
እንዴት እንዴት?
እንዴት ማለት ጥሩ ነው። አንቺ የኔ ስኳር በሽታ እንደምጨመር ያራግሽ አንቺ መሆኑን አወቅኩ። አንድ ሁለት በ60 ዓመቴ እኔ ደሞዝተኛ ነኝ። ደሞዝን ትወስዳለሽ፣ ሽንኩርት ትላለሽ፣ ትወስዳለሽ፣ ቁልቢ ትላለሽ፣ ትወስዳለሽ፣ ነጭ ሽንኩርት ትላለሽ፣ ትወስዳለሽ፣ ቲማቲም ትላለሽ፣ ትወስዳለሽ፣ ጎመን ትላለሽ ምናምን ጎመን ምናምን እያልሽ እኔን ራሱ የኔን ከፍት አደረግሽኝ እንጂ።
ታዲያ ታዲያ ምን ላድርግ? ቆይ ግን እንዴ ለእኔ ብቻ ነው እንዴ?
በቃ እኔ አሁን ከፍቶ አይደለም እንደላንቺ ወይ መርየም ያንቺ ስራ አላህ ይስጥሽ እንጂ እኔን ጨቀጨቅሽ። ስኳር በሽታ።
አሁን ገና የሚያስፈልግ ብዙ ነገር አለ። ረመዳን እየመጣ ነው። ረመዳን ከፊት ለፊታችን እየመጣ ነው።
የፈለገ ነገር
ስለዚህ የቤት አስቤዛ መግዛት አለብዎት። ገዝታችሁ ነው።
ሽሮ ከሰራሽ ያለ ሽንኩርት።
ያለ ሽንኩርት።
ያለ ሽንኩርት።
ሽሮ ሆኖ ያለ ሽንኩርት እንዴት ይጣፍጣል?
ምን አገባኝ እኔ ዝም ብዬ እበላለሁ። አሁን ማፈጣፈጥ ምናምን አያስፈልግም። አሁን የሚፈጣፈጥና የማይፈጣፈጥ ጊዜ አሁን ምርጫ አይደለም። የእኛ ምርጫ ዝም ብሎ ማብላት ብቻ ነው። ትንሽ እሱ እየቀነሰ አንቺ ይኸውልህ ስንት አለ? 100 ብር፣ 150 ብር እኮ ነው እኔ ያወጣው በሳምንት ውስጥ። እኔ የምልሽ እንዴ ከቅድም ጀምሮ እዚህ እየተቸገርሽ ነው። ምን እየሰራሽ ነው ማለት ነው?
ማለቴ በዚህ ወር ስንት ወጪ እንዳወጣን እያየሁኝ ነው።
ኧረ እባክሽ ተይ፣ ለምን ትቆጥራለሽ እንዴ? አዱንያ ቀላ በቃ እንወጣል እንዴ ገንዘብ ካለ እንበላለን እንጠጣለን። በቃ አለቀ።
ምንድነው ወጪያችንን አናውቅም?
ለምን ምንድን ነው የምናውቀው እንዴ? ማብላት ማጠጣት አለቀ። ወጪዋን ያለቀ ነገር ከቆጠርሽ ምንድን ነው የራስሽን ማማት ነው እንጂ። አሁን ለምሳሌ ትናንትና 200 ብር ካወጣ አሁን አንቺ የትናንትና 200 ብር እያሰብሽ ገደል ትገባለሽ እንጂ 200 ተመልሶ ትመጣለች አትመጣም።
ማለቴ ወጫችንን ቢያንስ
የእኛ ቤት ውስጥ ያለፈ ወጪ ማሰብ የለም ቀርቷል። ቁርስ ስጠኝ።
ቁርስ?
አዎ።
ውይ አልሰሙም እንዴ?
ምኑ?
አልሰሙም ይሄንን ዜና?
ወይ ጉድ! የምን ዜና?
ቁርስ እንደቀረ።
ኧረ በእናትሽ ለምንድን ነው ቁርስ የሚቀረው? ምን ችግር ተገብቶ ብሎ ነው እሱ?
ኮሮና ችግር ሆኗል። ስለዚህ ቁርስ ቀርቷል። በቀን 3 ሳይሆን በቀን አንድ ጊዜ መበላት ተጀምሯል።
እኛ ታዲያ ጠዋት ከእንቅልፍ ተነስተን አንዴ ራሱ መቼ በላል?
እኮ ጾም ጾም አሁን ረመዳን ሊገባ አይደለ? ረመዳን መግባቱም አይደል? በቃ ካሁኑ እንትን አልኩ። በቃ ረመዳን እንዳይከብደዎት ካሁኑ ልመዱ።
ኧረ በእናትሽ እንደምን ዕዳ አለብኝ እንጂ።
ልመዱ ልመዱ።
ለምንድን ነው የምንለምዱ? ኧረ በእናትህ ተነስና እስኪ።
ሆድን እንዳስለመዱት ነው። ትንሽ ከበሉ ትንሽ ይችላል፣ ብዙ ከበሉ ብዙ ይፈልጋል። ስለዚህ እርስዎ ወጪ አላወጣም ብለው ሲከራከሩ ከርመዋል ሰሞኑን።
ታዲያ ገቢ ከሌለ እንዴት ወጪ ይወጣል?
ስለዚህ ሆድንም በትንሹ ማስተማር፣ በትንሹ ማሳየት።
አንቺ ማጾም ከፈለግሽ ጾሚ። እኔ ረመዳን ሳይገባ በምን ምክንያት ነው ምጾም? በምን ምክንያት እስቲ ንገሪኝ።
በኢፌዴሪ ህገ መንግስት
ኧረ
በፌዴሪ ህገ መንግስት አሉ። ፌዴሪ ህገ መንግስት ወጥቶ ሰው እንዳይሄድ አረገ አሉ። ፌዴሪ ህገ መንግስት።
ተጓዳኝ በሽታ እያሉ ነው። ተጓዳኝ በሽታ ይኸው እድሜ ለርሶ፣ እድሜ ለርሶ ደም ግፊት አምጥተውብኛል በሰላሙ ጊዜ።
ኧረ በእናትህ ዞር በል። እኔ እንደውም
እኔ እርስዎን ካገባሁ ጀምሮ ነው እኔ ደም ግፊት የምትባለው ነገር የመጣች።
አሁን ቡና አለ ወላል?
ቡና የለም፣ ጾም ነው። ጾሙ።
ኧረ በእናትሽ እኔ ጾመኛ አይደለም።
ጾሙ።
ኧረ አልጾምም።
ኧረ ጾሙ።
ልጆቹ
ተኝተዋል።
ወይ የኔ ቤት ውስጥ፣ ወይ የኔ ሚስት፣ ወይ የኔ ቤት ልጆቹን እንደ እኔ አታክልት አታስበላችሁም?
ተኝተዋል። የተኙት ይህንን ጊዜ ተኝተው ካላለፉት እንዴት አድርገው ያልፉታል? ወዴት ሄዱ? መጫወት አይችሉ፣ መግባት መውጣት አይችሉ፣ መሄድ አይችሉ። የት ይሄዳሉ? ምን ያደርጋሉ? ይህንን ጊዜ እንደውም ቢኖር እንደኔ ሀሳብ ረዘም ያለ የእንቅልፍ ኪኒን ቢኖር ገዝተን ብንሰጣቸው ተኝተው ይህንን ክፉ ጊዜ ያልፉታል።
ልጆቹ ተጋድሞ አንቺ ነው አስለመድሽ አይደለም? አንቺ ምን አባት አንቺ ምንድን ነው?
ይተኙ፣ ወዴት ይሄዳሉ?
እኔ አሁን አንቺን ለማፍታትም ፍላጎት ከውስጥ ነበረ፣ ግን አሮጊቷን ፈትቼ ምን ጥቅም አለ ብዬ ነው እንጂ አንቺ ነው ልጆች።
እርስዎ እኮ ናቸው፣ እርስዎ ነው እኮ እኔን እንደዚህ ያስረጁ። እኔን ሲያገዙኝ ገና ሲያገቡኝ ድሮ ገና አበባ አንድ ፍሬ ልጅ ነበሩ።
ኧረ ዞር በል፣ አበባ አይደለሽም አንቺ።
ታዲያ
እኔ እንደውም እኔ አንቺን ሳገባ
ታውቆ የለ ስንትና ስንት ስንትና ስንት ሰው መጥቶልኝ እንደነበረ እርስዎ ኖት ጥልፍ አድርገው ወስደው እንደዚህ ያስረጁ።
ኧረ በእናትሽ እኔ አንቺን ሳገባ በፊት እንደውም ያንቺ አባትሽ ነው እግሬ ላይ ወርቆ እኔ እሱ ችግር ውስጥ ስላለ።
የኔ አባት የኔ አባት ምንድን ነው የሚያወሩት እርስዎ?
አዎ አዎ፣ በእውነት ይኸውልህ እኔ አንቺ አሁን የሆነ ህግ መጥቶ በኮሮና ሰበብ የሆነ ህግ ወጥቶ አሮጊቶቹ ማፍታት ህግ ቢመጣው አንቺ ነው መጀመሪያ ነው።
እንዴ እርስዎ ሊፈቱኝ፣ እኔ ሊፈቱኝ ታዲያ እንደዚህ ካስረጁኝ በኋላ ሊፈቱኝ፣ ካስረጁኝና ደም ግፊት የምትባለው በሽታ ካመጡብኝ በኋላ ሊፈቱኝ ነው።
ታዲያ እኔ አሁንም ወጣት ነኝ። ስኳር በሽታ ታዲያ አንቺ
ልጆቻችንን አሳድገን እንድራለን እያልን እያሰብን እርስዎ ገና የልጅ ልጅ እየመጣ ነው። እርስዎ ከኔ ጋር ፍቺ ይፈልጋሉ?
ታዲያ አሁን
እንደው እረሱት፣ እንደው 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 እስኪ በማለት እንደው እረሱት፣ ድሮ ወጣት በነበሩ ሰዓት እንደው ረሱት፣ የፍቅሩን ጊዜ ረሱት።
ኧረ እኔ ፍቅር አላውቅም።
ታዲያ ምን ነበር
እኔ ስራዬ ብቻ ነው። ይኸውልህ ከፈለግሽ ጎረቤቶቹን ጠይቅ፣ ሁሉም ሰው ይመሰክራል። እኔ
እርስዎ አይደል እንዴ እኔ ካላገባሁት ተብሎ እኔ አባቴ ደግሶ ደግሶ ከአቅሙ በላይ ደግሶ ስንትና ስንት ከብት ታርዶ እኔ የተዳርኩት ለእርስዎ እኔ
ማ እኔ እንደውም አንቺን ካገባ ጀምሬ የወጣትነት ዘመኔ ገደል ገባው። አሁን እኔ የምልሽ እኔ በጣም በጣም ርቦ ሆዴ እያቃጠለኝ ነው። አሁን ተነስተሽ በዚህ ዱላ ሁለት ቦታ አንቺን ሳያደርግ በፊት የሚበላው ነገር የሚቀመስ ነገር ሆዴ እንደ ባቡር ቱር ቱር እያለ ነው። ቶሎ ታመጣኛለህ ወይ አሁን ታመጣኛለህ ወላ ወይ አሜሪካ ስንት ሰው 22,000 ሰው ሞቴ ነው ወይ?
እርስዎ ለምን አይለምኑትም?
በዚህ በኩልማ እኛ አንድ ሰውን አልቀራም አይቀራም ማለት ነው። ለካ ገንዘብ ሰውን አያድንም እንዴ? ኧረ ፈጣሪ፣ ኧረ ፈጣሪ ወይ እኔን ብቻ አድን፣
እርስዎ ይሄንን ዜና እንዳይሰሙ።
እኔን ብቻ አድን። አንቺ መቼ ሰማ 22,000 ሰው በአሜሪካ የሞተ እስካሁን ብቻ እኔን ብቻ አድን። ከፈለግሽ ሚስቴን ግደል፣ በእናትህ በእናትህ ፈጣሪ እኔን ብቻ አደራ። ይኸውልህ ከሰው ያለው እስቲ እንትኑ ጋ ስንት ነው? 5 ብር 15 ብር አለ፣ 10 ብር ጎረቤቱ ጋር ደግሞ 2 ብር። ይሄንን ገንዘብ እኔ ሳይወስድ እኔን እንዳትቀጥል ያ ፈጣሪ አደራ። ከፈለክ ልጆችና ሚስቴን ጥርግ አድርግ እንጂ እኔን ብቻ አስቀራ።
ምን ሲሉ ሰማሁት? አይ እርስዎ ራስ ወዳጅ ነዎት በጣም።
እንዴት ራስ ወዳጅ? አንቺ በሽታ በአሜሪካ ብቻ ስንት ገንዘብ ያሉ ሰዎች 22,000 በላይ ሰው ነው ያለው።
ውረዱ ውረዱ ውረዱ፣ ቁርስ ብሉ።
ለምንድን ነው? የት አለ ቁርስ?
ውረዱ ውረዱ፣ ቁርስ ብሉ። ይኸው ሻዩም ሊቀዘቅዝ ነው። ውረዱ።
አንቺ ምን ሆንሽ እንጂ ወይ አሳበስሽኝ። ስኳር በሽታ እንደ የት አለ ቁርሱ?
ቁርስ ያው ሳቀረብኩኝ አይደል እንዴ? እርስዎ ለካ አይኖት አያይም። ኑ እዚህ ጋር እዚህ ጋር ነው። ኑ ወደዚህ።
ምን ለማብላት ምን ለማብላት ምን ለምን ትስቃለሽ አንቺ? ምን ለማብላት ነው? እኔ ሁለት ድንች ቁርስ የት አለ እንዴ?
ቁርስ እኮ ነው ይሄ።
ወጥ አይደረግም እንደ ከዚህ በፊቱ ጥሩ አድርጎ አይቀራረብም እንዴ?
ልመዱ። በቃ አሁን በሽታ ስለገባ እርሶ አልገዛም አሉ።
ምኑ
ቆይ ዘይት ካልገዙ፣ ሽንኩርት ካልገዙ፣ ቲማቲም ካልገዙ ወጥ እንዴት ይሰራል? ይሄን ራሱ ማገኘቶት አልሐምዱሊላህ በሉና ውረዱና ብሉ። ብሉ ሳይቀዘቅዝ፣ ብሉ ሳይቀዘቅዝ ውረዱ፣
አሁን ያ ፈጣሪ ወደ ደረቅ ድንቻ እኛን አዞርክ እንዴ? በቃ አንቺ ብቻ ሽንኩርት፣ ቁሉን፣ ቲማቲም፣
ውረዱ፣ ውረዱና ብሉ። ይሄ ያለውን ሆዶት እንዳስለመዱት ነው።
ቶማትስ፣ ቦናንስ፣ ጂኒ ጃንካ ምናምን እያልሽ ግዛኝ የምትሉን ነገር ካቆምሽ ምንም ችግር የለም። አድ ድንቹን በላለሁ ይሆናል።
ብሉ። እንደዛ እርሶ እንደዛ ይሻልዎታል። ብሉ።
ሁለቱም የኔ ነዋ።
አንዱ የኔ ነው። እንዴ ተካፍሎ መብላት የሚባል ነገር የለም።
እንደዛ ከሆነ ምን ኮሮና እኔን ይገላል ታዲያ? ምግቡ ራሱ እኔን ይገላኛል ማለት ነው። ኮሮና በሽታ ትላላችሁ፣ ታዲያ ምግብ ማቀነስ በሽታ ባላችሁ።
ብሉ። እንደፈለጉ እንደፈለጉ ልመዱት፣ ልመዱት፣ ልመዱት። ወደ ስራ እስከሚመለሱ ድረስ ልመዱት።
እንደውም ሆቴል በዚህ ጊዜ ክፍት ቢሆን ላሳይሽ ነበረ።
ክፍት ምንም ክፍት ነገር የለም። ክፍት የሚባል ነገር ምንም የለም።
ችግር ሳይገባ ችግር አስገባችኝ።
እኔ ምን ችግር አስገባታለሁ? እርስዎ ነው እርስዎ ግዙ ብል ግዙ ብል እምቢ አሉ። ብሉ እንደዚህ።
ኧረ አይገዛም እኔ።
ይሻላል።
አሁን ሻዩ ለምን ያስፈለገ? ድንቻ አሁን ያለ ሻይ ይጠጣል።
ይኸው እኮ በሻይ ድንች በሻይ አወራርዱት።
እኔም እንደው ህይወቴ ውስጥ የተሳሳትኩት ቀን ካለ አንቺን ያገባ ቀን ነው።
በኮሮና የተነሳ ቤት ቁጭ ስትሉ ያለ የሌለ ባህሪዎት ግልብጥ ብሎ ነው የወጣው።
ይኸውልህ ከእንግዲህ በኋላ ብዙ ዘይት ማግዛት አለብን። ገባሽ? ለምን ይሄ በሽታ እንትን ካለ ከሱቅ ሊጠፋ ስለሚችል ማለት ነው። ብዙ እንትን እንገዛለን። ብዙ ሽንኩርት ማግዛት አለብን።
በቃ አስቤዛዎቹን
አጠቃላይ ብዝት አድርጌ እገዛለሁ።
በቃ እሺ፣ አሁን ልብሴ ልቀይርና የሆነ ምግብ ስራ። በቃ የምንበላው ነገር።
ምን ምግብ ከእንግዲህ በኋላ አይሆንም። ይኸውልህ እዚህ አካባቢ ያለ ምግብ ቤት አልተዘጋውም። ደግሞ እንትን የለም። ቶሎ እዛ ሄደን የሆነ የፒዛ ነገር በልተን ለምን አንመጣም? ልብስም ቀይርና እንሂድ። እኔም ልብስም ቀይሬ እዛ ሄደን።
ወይ ግን ለምን አልሰራም እኔ እዚህ?
ለምን ትደክማለህ እዴ? ለኮሮና ብለን እዴ አሁን ልንሞት እንችላለን። ስለዚህ ለማን
እኮ ማለት ያው ልስራ ብዬ ነው።
ማለት የሚባል አማርኛ የለም። ሄደን እንበላለን።
እንደዛ ከሆነ ልብሴ ልቀይር።
አዎ ቀይር።
ግን አሁን እስከ ስንት ጊዜ ነው እንደዚህ ቤት ውስጥ የምንታፈነው የምንቀመጠው? እኔ በጣም እየጨነቀኝ ነው ሳስበው። ያለ ስራ ምናምን ተቀምጠን እንዴት ነው እሺ የሚሆነው?
እኔ በጣም ደስተኛ ነኝ። በጣም ከአቅሜ በላይ። እንዴ ስራ ምንድን ነው? እኔ ህፃን ሆኜ እስከ ጺሜን እስከማወጣ ድረስ እየሰራ አይደለም እንዴ? አንድ ቀንም ከአንቺ ጋር ቁጭ ብዬ እንዴ ደስተኛ ሆኜ አላውቅም። እንደውም የፍቅር እንትን አሁን እያጣጣም ነው። እንደዛ ቤት ውስጥ ቁጭ ብለን እኔ አንቺን አላውቅም ነበር። እንደውም የአንቺ ጸባይ፣ አንቺ ምን አይነት ነገር እንደምትወድ፣ ሚስት ለሰው ሰው ልጅ ለሚስቱ ምን አይነት ክብር እንዳላት፣ ሚስቱ ለሰው አሁን ነው አወኩ። ሲለኝም እንደውም እንደኔ ፍላጎት ቤት እንደዛ ቁጭ ማለት ረጅም እንደሚሆን እፈልጋለሁ። ረጅም ጊዜ።
እንጂ ከዛስ?
ከዛ ፍቅር ነዋ። ከዚህ በፊት እንዴ ከስልክ ጋር ከስራ ቦታ ወደ ቤት እኔና አንቺ ተገናኝተን አናውቅም። ማታ ነው፣ ማታ ራሱ እንደ ህልም ነው። አሁን ግን አብሮን እንደዛ ቁጭ ብለን ስንጫጫወት በጣም ብዙ ነገር ይመጣል። ስለዚህ ደስ
እሱማ ደስ የሚል የፍቅር ጊዜ እንደምናሳልፍ እርግጠኛ ነኝ። ምክንያቱም አሁን አንተም አትወጣም እኔም አልወጣም። ያው ብቻ እንደው ኢንሻአላህ ብዙ ጊዜ ረዥም ጊዜ እንዳይሆን እንጂ ደስ ይል። እኔ በጣም ደስተኛ ነኝ በዚህ ነገር።
እኔም እንደዛ ነው።